እመጣለሁ።
አባብዬ የውሸቴን እኮ ላጨው ያልኩት።
ተስፋ አትቁረጡ፣ እኛ አለንላችሁ።
የማን ልጅ ስለሆንሽ ነው ቆንጆ ሆንሽ?
ያንተ ልጅ።
ያና ታዲያስ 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 ታዲያስ። እኔ የምን መሳም ነው አሁን የሳምሽ? የምን መሳም ነው? ዝም ብሎ
ስለምወድክ።
ኧረ ተይ ተይ ተይ። እንዴት አድርገሽ ነው የምትወጂን? ሁላችንን።
ድብንብን አድርገህ።
እኔ እንዴት ነው የምወድሽ?
ድብን
ድብን ብን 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 ድብን።
ድን።
አቤንስ እንዴት ነው የምትወጃት?
ድብን አድርጌ።
አብዬ እስቲ ተመልካቾቻችን ዛሬ እንግዲህ በረጅም ጊዜ አንድ ላይ በጥምረት ሆነናል። ሌላም እንግዳ ጨምረናል አይደለ? ደህና ናችሁ በያቸው።
እንዴት ናችሁ? ደህና ናችሁ?
እንደምትወጃቸው ንገሪያቸው።
ድብን አድርጌ እወዳቸዋለሁ።
ነው ዛሬ እንግዳ ነኝ በያቸው።
ዛሬ እንግዳ ነኝ።
ውድ የአጋፔ ሳቅ ተመልካቾች እንዴት ናችሁ? እንግዲህ ዛሬ መተናል።
አዲስ እንግዳ ይዘናል።
አዎ አባቢም ዛሬ መጥቷል።
አዲስ
ከዚህ በፊት ሁለታችን ብቻ ነን።
ያለፉትን ተከታታይ ቪዲዮዎች አብራችሁ ነበር በጥምድ የነበሩት። እኔ ደግሞ እንግዲህ እኛ ደግሞ ለብቻችን ነበር። አሁን ተያይዘን መጣንላቸው።
አዎ።
ተመልካቾች ስምሽን ንገሪያቸው። ማነው ስምሽ?
ረዱ አስቻለው።
ረዱ አስቻለው እባላለሁ።
አስቻለው።
አዎ ረዱ አስቻለው። አዎ የምጣፍጪ ልጅ መሆንሽን ንገሪያቸው። ንገሪያቸው። ጣፍጣለሁ በያቸው።
ጠፍጣል።
በዜማ ነው።
እሺ አቢ ምንሽ ነች?
እህቴ።
ኧረ ተይ እባክሽ። ማነው ታላቅ እህት? አንቺ ታላቅ ነሽ። አቢ ደግሞ ታናሽ እህት ነች አይደል? ማነው ታላቅ? እውነቱን ተናገር። ታላቅ ማን ነው? እንዴ?
ስንት አመትሽ ነው አንቺ?
እ
ስንት አመትሽ ነው?
እ ስንት አመትሽ ነው? አራት።
አራት።
ስንት አመትሽ ነው? 4 አመትሽ አይደለ?
አዎ።
እሺ እንግዲህ ይህን ሁሉ ስናወራ ማነች?
ምንድን ናት?
ከየት መታ ነው?
እንዴት መታ ነው?
ይህቺ ልጅ እንዴት ነው የጠፋችው? የቅጣው ልጅ ተገኘች ነው የሳሪ ነች እያሉ ተመልካቾቻችን እየጠበቁ ነው። የማን ልጅ ነሽ? ከየት ነው የመጣሽው? ንገሪያቸው። እኔ ለምንድን ነው ቆንጆ የሆንኩት?
ስለምወድክ።
አንቺ ስለምትወጂ እኔ ቆንጆ ሆንኩ። አብሳላት ለምንድን ነው ቆንጆ የሆነችው?
ስለምወዳት።
አንቺ ስለምትወጃት። ጉድ ነው ጉድ ነው። አንቺ ባትወጂኝ በቃ ቆንጆ አልሆንም አይደል?
ትሆናለህ።
አንቺ ስለምንድን ነው ቆንጆ የሆንሽው?
ስለምትወደኝ።
አይ ስለምወድሽና የማን ልጅ ስለሆንሽ ነው ቆንጆ የሆንሽው?
ያንተ ልጅ።
ያና ታዲያስ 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 ታዲያስ።
እንጥልጥል።
እስቲ አንድ አንዳንድ አቅምሻቸው።
ልቧን እኮ አስወለቀች።
አንዳንድ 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 አንዳንድ። እሰይ አቅምሽ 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 እዛ ጋር እሰይ እሰይ እሰይ።
ነይ ነይ እመጣልሻለሁ። ይኸው።
ይቺ ልጅ ረዱ ትባላለች። 4 ዓመቷ ነው። ይኸው ትቅበጠበጣለች፣ ቀበጥ ነች፣ የአብዬ ታናሽ ነች እያልን እያወራን ነው ያለ ነው። ታዲያ እስከ ዛሬ ደብቃችኋት ነው ምናምን እያላችሁ
እንትን በይ ረድዬ ቁጭ በይ እማዬ።
ነው። አሁን ምን እያሉ ነው ያሉት? ምን እያሉ ነው ያሉት? ይቺ ልጅ ከየት ነው የመጣችው? እ? እኛ የምናውቀው አብሳላትን ነበረ። ታናሽ እህት አልነበራትም እ? ታናሽ እህት አልነበራት። ዛሬ ከየት መጣች እቺ ታናሽ እህት እያሉ ነው። ንገሪያቸው ከየት እንደመጣች።
እንግዲህ ከኔ ጋማ ትምህርት ከጀመረች አለቃትም።
የለም በቃ በቃ
ባይሆን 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 ምን እናደርጋለን መሰለሽ?
ሬጅስተር እናደርጋለን።
እናቷ እዚህ ትኖራለች።
እናቷን እዚህ እናመጣለን።
እንደሱ ነው እንጂ መውሰድ አይቸገርም።
እንደ ቆይ እንደ ቆይ፣ አሁን እኮ ይኸውልሽ ቪዲዮ ፊልም እየሰራ ስለሆነ አትቅበጫ። አሁን አትቅበጭ፣ ተይ እንጂ ተይ።
ነይ ነይ ጋር ነይ ነይ
ቪዲዮ ፊልም እየተሰራ ስለሆነ አትቅበጭ።
አለ በቃ የማትቀብጥ
ቤት ከመጣሽ በኋላ ቆይ፣ እዚህ ቤት ከመጣሽ በኋላ ማታ ማታ ከማን ጋር ነው የምታድሪው?
ከሰላት ጋርና ከአክስቴ ጋር አድራለሁ።
ልብስ ነው የሚገዛው? ወደ ትምህርት ቤት ስትሄጂ ምን አይነት ልብስ ይገዛል?
ቦርሳና ልብስና ቀሚስና ሱሪ ይገዛል።
እንዴ ቦርሳ፣ ቀሚስ፣ ሱሪ፣ ምሳቃ ተገዝቶ ነው ወደ ትምህርት ቤት የምትይው?
ምሳቃ ቦርሳ
ከዛ እሺ
እንደሚታወቀው ምስራቅ አካዳሚ ነው የምማረው። እዛ የኬጂዎች ትምህርት አለ።
እሺ
እዛ ትምህርት ቤት እሷ KG ትገባለች።
እሺ፣
ስለዚህ ለእሷ አረንጓዴ፣ እኔ የምለብሰው ልብስ አረንጓዴ ነው አለኝ።
ዩኒፎርማቸው አንድ አይነት፣ ለእሷም ይገዛል፣ አንቺም አዲስ ይገዛል።
ዩኒፎርማችን አንድ አይነት ነው የሚሆነው። አዎ እኔ አለኝ።
ቢጨመርም አይከፋም አይደለ?
አዎ
መቀየር።
አይ እንደው ማመልከቻ እናስገባ ከተባለ አዲስ ቦርሳ ቢመጣ አይከፋም አይደል? የት አባት ይገዛል።
ምሳቃ
እሺ ምሳቃ ይገዛና ከዛ ማሚ ምሳቃ ስትቋጥርላችሁ ለብቻ ለብቻ አንድ አይነት።
አንድ አይነት አንድ አይነት ነው የምፈልገው።
ኧረ እንዴ አይደለም፣
እኔ አንድ አይነት ነው የምፈልገው።
አይ አንድ አይነት ባይሆንም እጄ የሚሻ አይለኝም እንጂ የተለየ ለማድረግ እራሱ
አንቺስ?
ሁለት አይነት።
ሁለት አይነት
ሁለት አይነት ይሁን። ለአንቺ ምን አይነት ይሁን? ምሳ ሲቋጠር
ሁለት አይነት።
የተለያየ አይነት በቃ።
ቀይና አልጫ ነው የሚሆነው።
ከዛ ትምህርት ቤት ስትሄዱ በአንድ ሰርቪስ ነው የምትሄዱት፣ በአንድ መኪና
በሁለት መኪና በሙሉ በመአት መኪና ነው የሚሄደው።
መዓት መኪና ይደረግና አንቺና እህትሽ ደግሞ አንድ መኪና ውስጥ ትገባላችሁ።
አት ያሉት አለ አንድ መኪና ውስጥ እንገባለን።
እሺ
በማት ያሉት መኪና ውስጥ እንገባለን።
በቃ ከዛስ ወደ ትምህርት ቤት
እንላለን።
ሹልክ ትላላችሁ አይደለ?
አዎ።
እሺ
መጀመሪያ ጊዜ እንደዚህ ሳገኛት ማለት ነው አንድ ሁለት ቀን ስንቆይ የሆነ ደብተር ላይ ደብተር ስጡኝ አለች። ልክ ሰተናት እኔ ሀን ስጽፍ A ንም ስጽፍ እሷም ሀንና A ን ጻፈች።
እሺ።
በዚህ አይነትማ ትምህርት ቤት fast ትሆናለች ብዬ አሰብኩ። ልክ እንደ እኔ
አሁን አንቺ ደግሞ አጠገቧ አለሽ፣ አጠገብሽ አለች ስታስጠናሽ ተያይዛችሁ የወደፊቱ ስታድጉ ሀገራቸውን የምትጠቅሙ ታላላቅ አንበሳ ጀግና ውጤት የሚያመጣ ጣፋጭ እማዬ የሆንሽ ሁለት ልጆች ትሆናላችሁ አይደለ?
ዳጥ
እንዴት ነው የምትሆኑት? እማዬ ጣፊጦ
ጣፋጭ እንሆናለን።
ማናማ
እኔና እሷ
ምን ትሆናላችሁ?
ጣፋጭ እንሆናለን።
ጣፋጭ። ለምንድን ነው ጣፋጭ የምትሆኑት?
ስለምትወድ።
አሁን ውድድድድድድድ ስለምትደረጉ ድብን አድርጌ ስለምወዳችሁ ምን ትሆናላችሁ?
ድብን ብንብን
ጣፋጭ
አሁንስ ምንድን ናችሁ?
ጣፋጭ።
እሰይ እሰይ እሰይ፣ የኛው ይጣፍጣል፣ ያኛውስ?
ይቀመሳ።
እስቲ እስቲ
እሷንስ ልቅመሳት?
አይ እንዴ እንደሱ አድርገህ ነው እንዴ? ኧረ እሷ በደንብ ነው ያደረገችኝ። ምን አልሽው?
ልቅመስሽ ብዬ እኮ ነው።
አሁን በደንብ
አውቀሽ እንደዚህ ነው
ነይ ቅመሽኝ። እሺ
እኮ እንደሱ አድርጋሽ ነው።
ይጣፍጣል።
ልቅመስህ?
አይ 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 አይ፣ አንቺ ይጨክናል
ና የምር የምር
እንዴ?
ይጨክናል።
ኧረ ጨካኝ በስመ አብ።
አይጨክንም። እሺ
ኧረ ችግር የለም በቃ።
አሁን ትንሽ
እንትን ማን ነው የሚቀምሰው?
አንተ።
ማንን ልቅመስ?
እኔ።
ቆይ ይጣፍጣል ግን እስቲ ለምን እንደጣፈጠኝ ነው ያላወቅኩት። ለምንድን ነው የጣፈጠኝ?
ስለምትወደኝ።
ስለምወድሽና የማልሽ ስለሆንሽ ነው።
እንግዲህ ውድ አጋፔ ሳቅ ተመልካቾች በእኔ ያጡትን በእሷ እያገኙ እኔ ደግሞ በህፃንነት ያጣሁ ማለት አላጣሁም፣ ግን እንዴት እንደምሆን ስለማላስታውስ በሷ እያየሁት ነው።
ይችኛዋ ታስኬዳለች።
እንደሷ ግን ረባሽ መሆን እንደነበርኩ
ኧረ ኧረ ያንቺ በጥባጭ አለ አንዳንድ እኔ ነኝ የማውቀው እኮ፣ እኔ ነኝ።
አንተማ በአምስት ነው በስድስት ነው ያገኘህ።
ኧረ በአንድ በሁለት እኮ አብሬሽ ነበርኩ።
እኮ የዛ ሰዓት ነው ያልረብሽ።
አሀ በዚህ እድሜሽ አላገኘሁም። ግን ላስተካክል፣ በአንቺ ያጣነውን ልናገኝ አይደለም። በአንቺ ያጣነው ምንም ነገር የለም፣ ምንም ነገር የለም። ምናልባት አንቺ በዚህ በ4 ዓመትሽ እንዴት እንደነበርሽ ወይ ደግሞ በ4 ዓመትሽ እንዴት እናሳድግሽ እንደነበር በረዶ ውስጥ ልታይ ትችያለሽ። ከአንቺ ግን በእርግጠኝነት ነው የምነግርሽ፣ ከአንቺ ምንም ያጣነው ነገር የለም። ምንም ሙሉ ሙሉ እጅግ በጣም ሙሉ ነሽ። እንዳውም ከአንቺ የተረፈው ሙሉነትሽን ወደዚህ እንድታጋቢ ከረዱዬ ደግሞ ወደዚህ እያለን እንድንሄድ ፍቅራችን እንዲሰፋ ነው እንጂ የጎደለ ማሟያ እኮ አይደለችም። ሁለታችሁም በየግላችሁ ሙሉ ናችሁ። አንቺም ለቤታችን ሙሉ ነሽ፣ ረዱም ሙሉ ነሽ አይደል? እንዴት ነሽ ደግሞ? እንዴት አባቱ ጣፋጭ ነሽ ደግሞ? እንዴት ንገሪኝ እስኪ ጥፍጥፍጥፍጥ እንደምትይ ንገሪኝ እስቲ። አቤት እስቲ
አለ።
እስቲ አቤት አፍሽ ውስጥ አለ እስቲ አይደለም አይደለም፣ አለ አለ አፍሽ ውስጥ ምላስ አለ።
አይጣለ።
እስቲ አሳይ። እስቲ አሳይ። ምንድን ነው የሚያደርገው እሱ? ምንድን ነው ስራው? ስራው ምንድን ነው? ምንድን ነው ስራው? ወሬ ያወራል አይደል? ወሬ ያወራል። ይሄ ምላስ ወሬ ያወራል። ወሬ ያወራል።
እመጣለሁ።
አባብዬ የውሸቴን እኮ ላጨው ያልኩት።
ተስፋ አትቁረጡ።
እዚህ ጋር ምንድን ነው ያየሽ?
ቁስል ነበር።
ማን ያቆሰለው ደግሞ?
እንደ ስትልጠው እኮ
ምን እኔ ጺሙ ስላጨው ማነው ላጭ ያለኝ?
እኔ እኮ ነው የውሸቴ ላጨው ያልኩት።
የውሸትሽን ነው ጺሜን ላጭ ያልሽኝ? ግና ያን ጺሜን ሽበቴን እዚህ ከላጨሁኝ በኋላ ቆሰለ ውሸት ነው ትያለሽ? አንቺ እኮ ስላልሽኝ እኮ ነው እኔ ላጨሁት። ያድጋል በቃ። ውሸትሽን ለምን አልሽኝ? ቆይ ላጨው እንደዚህ ይሻላል፣ ጺሙ እያለ ይሻላል።
ጺም እያለ ነው እንጂ።
ቆይ ለምን ላጨው አልሽኝ ታዲያ?
ውሸቴን እኮ ላጨው ያልኩት።
ውይ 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 ተሳስቻለሁ። በቃ አሳድገዋለሁ። እሺ አሁን ውሸቴን ያልሽ እዚህ ጋር ሲቆስል ስታይ ነው አይደለ? በምላጫ ቆረጥ ሳደርገው ውሸቴን ነው ወይኔ ያልሽ አይደለ? እኔ ሀሳቢ በቃ ያድጋለሽ። አያልቅም። ለአንቺም ለአብዬም ለሌሎቹም ይበቃል። የተትረፈረፈ ፍቅር ነው ያለው። እሺ
አሁን አንተ ላይ ምንድን ነው የምሆነው?
ይኸውልሽ ታስታውሻለሽ? እንግዲህ ልጅ እያለሽ እንዲህ ነበርሽ። ይኸው እንዲህ ነበርሽ። እሺ ለማስታወስ አይደል የምትፈልጊው የህፃንነትሽ? እንደዚህ እዚህ እሺ ያልሽ እዚህ ላይ አልሸናውም በያ አልሸናውም በያ ነግሮሽ የለ እና አሻግሬ
አልነገሩኝም።
እያደረግሽ እችኛዋማ አዲስ ግብዳ ነች። እችኛዋ እኮ ትልቅ ነች። 4 ዓመቷ እኮ ናት። ነው አንቺ እኮ
እና በ4 ዓመቷ እሷ ሸንታለች።
No አይ እሷ ደግሞ 1 ዓመት 2 ዓመቷ ነው እዚህ ላይ ነበረች
እና እሷም በ1 ዓመቷ 2 ዓመቷ ትሸናለች። አሁንም እኮ ትሸናለች።
እኮ አሁን ትልቅ ነች። እኔ በ1 ዓመቷ ነው የማውቃት። በ4 ዓመቷ አላውቃትም።
ማንን?
አቤት በ4 ዓመቷ እዛ አጠገቧ አልነበርኩም
እንዴት?
ሐኪም ቤት ነበረ።
ቢሆንም ግን በአራት ትሸናለች ብዬ አላስብም።
እኮ የሸናችብኝ በ1 ዓመትና በ2 ዓመቷ ነው አይደለ የነበርሽ እኔ ጋር እንደዛ ነው ካልኩት።
በሚያሰኝሽ
እ? ልለቅሽ ነው ልለቅሽ ነው ልለቅሽ ነው ልለቅሽ ነው
ልቀቀኝ።
ልለቅሽ ነው። ቆይ ቆይ
ኧረ እኔ እንዳታስለቅቀኝ።
እሺ እንዴ አሃ
በእጇ ተማምና
ገባሽ? ይሄን ካስለቀቅኳት ልትወድቅ ነው።
እንዳታስለቅቀኝ።
ልለቅሽ ነው። እሺ አሁን እስቲ ተንጠልጥይ።
ወድቄ ነበረ እኮ።
ውረድ።
ተመልከ
ኧረ ደከመኝ፣ ወይ ደከመኝ፣ በእናትሽ ደከመኝ፣
አይ ሰኪንግ
በእናትሽ በእናትሽ ድክም አለ።
ስትራብ
ያው ሂጂ ሂጂ እስኪ ደከመኝ። ጌታ ሆይ ጌታ ማን ነው የሚችልሽ አንቺን አሁን ቀኑን ሙሉ?
ማን ነው የሚችልሽ? ማን ነው የሚችልሽ? አይ እሱ ጋር
አንቺ
ማንን?
አንቺ
አልችልሽም።
አይ ይሄኛው ይችልሻል።
እኔ እችልሻለሁ እንዴ?
ይሄኛው ሌሊት የሚችልሽ ማን ነው? ይሄ ቪዲዮ ከሰራን በኋላ ምን እናድርግ? ከዛ
ውጭ ላይ ወጥተን ኳስ እንጫወታለን።
ኳስ ደግሞ ትወጃለሽ። እኔ በጣም የሚገርመኝ ነገር ኳስ ትወጃለሽ። ቆይ ኳስ ትወጃለሽ አይደል?
አዎ።
ተገዛልሽ? ማመልከቻ አላስገባሽም? ግዙልኝ አላልሽም አይደል? አስገቢያ ማመልከቻ ግዙልኝ በያ።
አይ እዛ አይደለም፣ እዚህ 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 እዚህ።
እዚህ እዛ አስገቢ አይደለ? እዛ ነው እዛ ነው። በሟሟ ነው ማመልከቻው። እሺ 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 ቆይ እሺ አሁን ኳስ እገዛለሁ። በቃ እስኪ ገብቶኛል ገብቶኛል ገብቶኛል። እንዳትደግሚልኝ። ኳስ ይገዛ። ከማን ጋር ነው የምትጫወቺው? ከዛ
እንዳየችኝ እኮ ኳስ
ታብሰላት ጋርና ተማሚ ጋርና ታክስቴ ጋርና ታንተ ጋር።
እሺ እኔማ ሽማግሌማ ኳስ አይጫወትም። ከአብሳላት ጋር አዎ፣ እሷ ትወዳለች አይደለ? እና ከማሚ ጋር እሺ፣ ከረዱዬ ጋር አንተ ስትጫወት
ሰኞ ማክሰኞ እንጫወታለን። ብዙም አትችልም፣ ግን አንዳንድ እግሩ ላይ ሳትቀያየር እግሯን ትችላለች።
ደግሞ ቶሎ ትሰለቻለች አይደል?
ሐሙስ
ትንሽ ትጫወት ነው ወደ ሌላ ቶሎ
የሆነ ገመድ ካገኘች፣ ገመድ ኳስ ምናምን ካገኘች አትቻልም።
መጣች። እሺ ነይ፣ ስለ አንቺ እያወራን እኮ እያማንሽ ስለ አንቺ እያወራን መጣች። እያወራን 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 ስለ አንቺ እያወራን ነበር። ጨዋታ ላይ በአንድ ትጫወችና እዚህ ጋራ ሰኞ ማክሰኞ ሰኞ ማክሰኞ ትጫወችና ቶሎ ብለሽ ደግሞ ወደ ገመድ ትሄጃለሽ።
አዎ ሰኞ ማክሰኞ ገመድ።
ከገመድ ደግሞ ትዘይና ወደ ሌላ ትሄጃለሽ። ለምን?
ኧረ ኳስ ዛሬ ግድ የላችሁም እንዴ?
አባቴን እኮ ጨረሰችው።
ከሰንበት እስከ ሰንበት አደረጋችሁት።
ስቺ ምን
እቺ ቆይ ጠዋትም ጠይቀኛለች።
ማርያም ስማው።
ኦ
እቺ የምን ምልክት ነች?
ማርያም የሰማችው ምልክት።
አይደለ ጠዋት እቺ የምን ምልክት ነች ነው ያልኩሽ።
የቆንጆ ምልክት ነው።
አዎ ምንድን ነች አለች። የቁንጅና ምልክት አልኳት።
እሺ እዚህ ጋር ያለው ደግሞ የምንድን ነው?
አትረሳት እንዴ?
ምን አለ?
አለ እኮ
የምንድነው አባብዬ?
እንደውም ግብዳው ለእኔም
እ
የምንድነው?
በወጣልኝ።
የትኛው
እሱች ጋር ያለችው
የኔ
ያንተንም አላስወጣ። ያንተ 2 1 እና የኔ ደግሞ ወደ አንተ ላስተገባ።
አይደለም እንጂ እየጠየቀችኝ እኮ ምን ነው አባብዬ ምንድን ነው የምትይኝ?
ይሄንን ነው
አችኛ
እችኛዋን
የቆንጆ ምልክት ሁለት።
አይደለም።
በቃኝ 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 በቃኝ። ፀጉሬን ይዘሽዋል።
በቃ ማጠቃለያ ማጠቃለያ። ውይ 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 እንዳመጭ እንዳመጭ እንዳመጭ።
እፎይ።
ቻው። አይ እንግዲህ
ውድ አጋፔ ሰብ ተመልካቾች ማውራት አልቻልንም በሷ ምክንያት። እንግዲህ ሳሪ ብትይዛት መከራ። ከዚህ በፊት ግን ሳሪ ገና አየት ስትደረግ ቁጭ ነበረ። አሁን ተመልካቾች ስላሉ ብላ ነው መሰለኝ እንደዚህ ሆነችው።
አባቢ ስላለ ነው። አባቢ ስላለ ምንም ብኮሳተርባት አትሰማኝም።
አዎ አሁን አሰማሽ
ልክ አንቺ እንደማትሰሚኝ ማለት ነው።
እንዴ አንቺ እኔ ሳልኖር አሰቢም እኔ ሳልኖር ሌላ ጸባይ አለሽ ነው
የመሞላቀቂያ ፓርታችሁ ነው እንዴ? ኦሆ አለች አለ
አይደለ? አይ ቆይ ቆይ እንዴ
ምን ቆይ አለ።
እኔ ሳልኖር ሌላ ጸባይ አለ?
ትንሽ
ትንሽ ጸጥት ያለሽ ነው ትሰሚያለሽ። እኔ ስኖርስ
እረብሻል።
አይ አትረብሽም፣ መቼም አትረብሽም።
አይ የሰማች አትሰማ መረበሽ እኮ አይደለም። አይ እሱን ነው የምለው እንጂ ረብሻ አይደለም።
ትንሽ ቀበጥ ልትይ ትችያለሽ ትንሽ እንጂ። ስለዚህ አንቺ ቢጤ ነች ያችኛዋ
ከኔ ትብሳለች የምር።
እኔ ስታገኝ ትረብሻለች። እኔ ሳልኖር ግን ሳሪን ትሰማለች።
የባጥ በቃ ቁጭ በይ ስትባል ቁጭ ትላለች።
ስለዚህ ችግሩ ያለው እኔ ጋር ነው፣ እናንተ ጋር አይደለም። ጥሩ ይሄን ከመጣ እንግዲህ ረድኤት ረዱ ትንሿ የ4 ዓመት አሁን የምታያት ፍልቅልቅ ልጅ የቤታችን ሌላኛዋ ድምቀት የቅመማ ቅመም መናኸሪያ ሆኗል ቤታችን እና ቅመም በቅመም ልንሆን ነው።
ረዱን እንዴት ነው ካሁን በኋላ እንዴት ልትንከባከቢያት ነው? ሳይሽ በቃ በጣም የሆነ ነገርሽ ተነክቷል። እንዴት ትንከባከቢያታለሽ? ምን ምን ልታደርጊላት ትፈልጊያለሽ? በእኔ በኩል የማደርገውን አደርጋለሁ። ሳሪ አይደለ? በአንቺ በኩል ምንድን ነው?
እንደ እህቴ አያታለሁ። ስለዚህ እኔ ሳጠና እሷንም ማስጠናት አይቀርም።
ትምህርት ቤት ስትሄዱም ከሆነ በአንድ ሰርቪስ አንድ ላይ ልትሄዱ
አዎ አዎ።
አንድ ከባድ ጥያቄ ልጠይቅ ነው እንግዲህ። ያው ግድ አይደል? ክቡራን ተመልካቾቻችን ግድ ነው። ከዚህ በፊትም ጠይቄያታለሁ። እናንተ ፊት ላይ ልጠይቃ። አዎ ልጠይቅ።
ናይ ጠይቅ።
ይቺ ህፃን ይቺ ብላቴና ወደ ቤታችን መታ ተቀላቅላለች። በሆኑ ሂደቶች ደግሞ እንደ አጋጣሚ ህጋዊ ልጃችን አድርገን በህግም ብንወስዳት ስሟ ቅጣው ተብሎ የአባት ስሟ ቢቀየር ባይቀየርም ደግሞ ካደጋችሁ በኋላ እናንተ እኛ ይቺን ሀገርም ፍቅርም ምንም እናስረክባችኋለን። በአጋጣሚ ግን እንዳው የውርስ ጉዳይ አለ አይደለ? ሀብቴን የኔና የሳሪን ሀብት ለልጅ ነው የሚሄደው፣ ለልጅ ደግሞ ለአንቺ ነው የምናወርሰው። ይህቺ ልጅ ደግሞ ለአንቺ ተካፋይ ብትሆንስ?
ምንም አይጨንቀኝም። ሊያውም ማለት ነው ሙሉ የምትወስድብኝ እንኳን አይጨንቀኝም።
ምንም ምክንያት እንዴ?
ምክንያት ልክ አባቤ አንተን እንዳጣሁ በቲቢ በሽታ ምክንያት ነው። እሷም ደግሞ እናቷን ያጣችው እናቷ ብላ የነገረቻት ውጋት ነው ብላ ነበረ። ግን እሷ ያመማት ቲቢ በሽታ ነው።
አዎ ይወጋኛል ስላለቻት ነው። አሁንም በቲቪ ምክንያት ሆስፒታል ነው ያለችው። አላጣቻትም እኮ ትመጣለች። እኔንም እኮ አላጣሽ።
ድመት ነች እኮ ችግር የለም።
አይዞሽ ስሚ እንጂ አላጣቻትም እኮ ትመጣለች። አንቺም እኮ አላጣሽኝም።
አዎ አሁንም አግኝቼሻለሁ።
የተወሰነ ጊዜ ክፍተት ነው እንጂ
ላጣ የነበረው
አዎ በአብዛኛው ጊዜም ደግሞ ስሰማ የነበረው አባቷ እኮ እንዲህ ሆኗል ሲባል እሰማለሁ። ከዛ የሆነ
እንዲህ ይሆናል ማለት ሞቷል።
ስል አዎ ልክ እንደዛ አይነት ነገሮች ነበረ የምሰማ።
አዎ ክቡራን ተመልካቾቻችን ሆስፒታል በነበርኩ ጊዜ እንደ አጋጣሚ ትምህርት ቤት አስገብተዋት የገባችበት ትምህርት ቤት ደግሞ አባቷ ሞቶባታል ተብላ ነበር ያስገቧትና ያንን ነበረ ሆስፒታል እያለሁ የምታውቀውና በዛ በ4 ዓመት በ5 ዓመት እድሜ ያንን ታስታውሰዋለች።
ስለዚህ
ዛሬ ነው አሁን የምሰማው ከእናንተ እኩል አውቃለሁ እንደዛ ስትባል እንደነበረ።
5 አመቴ እኮ ነው አንተ ያገኘኸኝ። እኔ
አዎ 4 ዓመትሽ አካባቢ አባትሽ ሞቷል ተብሎ ትምህርት ቤት እንደገባሽ እኔ አውቃለሁኝ። ግን ከአንቺ አንደበት ዛሬ ስሰማው ነው።
ችግር የለም።
ውስጥሽን እነካዋለሁ ብዬ ነው እንጂ
No problem, no problem። እማዬ
ለጽዮን ራሱ ምን ብሎ እንደነገራት ምንም አይነት ነገር አናውቅም።
አናውቅም። ፍርሃታችን እሱ ነው። እኔ የምንፈራው እሱ ነው።
አዎ ከዚህ በፊት የደወላችሁልን አሁንም እየደወላችሁ ያበረታታችሁን በጣም ከልቤ አመሰግናለሁ።
እንግዲህ በዚች በትንሽ ደቂቃዎች ውስጥ እዚህ ጋራ ስትበጠብጠ ስትረብሸ ላያችን ላይ ስትለጠፍ አዲሷ ልጃችን ብለን ረዱን አይታችኋታል። ረዱ ማነች የሚለውን እንንገራቸው ክቡራን ተመልካቾቻችን። ረዱ ማነች? ይቺ የ4 ዓመት እምቦቀቅላ ጣፋጭ ቸኮሌት መሳይ የቤታችን ሌላኛዋ ድምቀት የቅመማ ቅመሞች ሁሉ ቅመም ከዚችኛዋ ቅመም ከዛችኛዋ ቅመም ከዚህኛው ቅመም ምናምን ተጨማምሮ ቤታችንን ያጣፈጣችው ከአንቺ እኩል የሆነች አብራችሁ አንድ ላይ ድምቀት የሆናችሁ ረዱ ማን ነች?
ረዱ ማለት የዋህ ነች። ለሰው በቃ ፍቅሯን የምታሳየው በመሳም ነው።
በ15 ትስማለች አይደል?
አይ በቀን 20 አይሞላም።
እሺ እንዳው አስተያየት አድርገሽ እሺ።
ከተቆጠር ነው አንጻር አይደል?
አዎ ሌላ ደግሞ እሷ እኛ ጋር የመጣችው እናቷ ከዚህ በፊት የምትሰራበት ቦታ እዛ ነበረች ልጅቷ ማለት ነው። እሷ ታማ ወደ ሐኪም ቤት ስትገባ ከዛ ሰዎቹ ደግሞ ውሰዱልን ውሰጂልን ይላሉ። ከዛ እኛ ለሐኪሞች ተነግሮ ወደ እኛ መጣ እና እናትየዋ እንደታመመች እሷ አታውቅም። ማለት የምታውቀው እንደሚወጋት ብቻ ነው። የቲቢ በሽታ መሆኑን አታውቅም። ለ6 ወር ነው ወይስ ልክ እንደናንተ ለብዙ ቀን ጊዜ ነው የሚያልፈው? እሱን ማወቅ እፈልጋለሁ።
ሕክምና የምትወስደው። እሺ ክቡራን ተመልካቾቻችን የረዱ እናት እኔ እና ሳሪ እና ሌሎች ጓደኞቻችን የታከሙበት የቅዱስ ጴጥሮስ ሆስፒታል ውስጥ ተኝታ እየታከመች ነው ያለችው፣ ሕክምና ላይ ነው ያለችው። ይህን ስንላቸው አሁን በመልካም ጤንነት ላይ ነው የምትገኘው። ይሁንና ግን የእናትየው የታመመችው ሰው ቤት ውስጥ ሰራተኛ ሆና በምትሰራበት ጊዜ ነው።
ሰው ቤቱ ሰራተኛ ሆና እየሰራች ትታመምና ሆስፒታል ትተኛለች። ሆስፒታል በተኛችበት ጊዜ ላይ 9 ወር ሕክምና እንደሚያስፈልጋት ሲታወቅ ስትሰራበት የነበሩ ሰራተኞች ልጅሽን ውሰጅልን አሏት። እኔ እስካሁን ድረስ ክቡራን ተመልካቾቻችን በጣም በቃ የተናደድኩበት፣ ብዙ ጊዜ አልናደድም። ይሄኛው ሁኔታ ትንሽ በስጨት አድርጎኛል። ምክንያቱም እናቶች ናቸው። ይህንን ፕሮግራም እየተከታተሉ ከሆኑ እንደውም የረዱን እናት ሲያሰሩ የነበሩ እናቶች እናትና ቤተሰቦች፣ መላው ቤተሰብ ረዱ 1 ዓመት ከ6 ወር እናትየው እያገለገለቻችሁ ቆይታለች። አሁን እናትየው ስትታመም ልጅቷ እናንተ ጋር ብትሆን ምንድን ነው ፍቅሯን፣ ይሄን የመሰለ ፍቅሯን ነው የምታገኙት እንጂ ከምግብ ምግብ አትጎዳ፣ የምተኛበት ቦታ የሚጎዳ ነገር የለውም።
በጣም ቀላል ነገር።
ትምህርት ማስተማር ነው እሱ፣ የመንግስት ማስተማር የትም ቦታ ላይ ማስተማር ይቻላል። ግን ትምህርትም እንድትማርላት አልፈለገችም እናትየው፣ ያችን ጊዜ እንድታሳልፍላት ነበር።
አዎ
ግን ውሰጅልን ሂጅ ከዚህ ነው ያሏት። ግን ያችን ሕፃን ይዞ ያ በጣም መድኃኒቱን የተለማመደ ቲቢ የሚታከምበት center ውስጥ ከእሷ ጋር ሆስፒታል ውስጥ ይችን ልጅ ይዞ ማስገባት አስከፊ ነው። ብዙዎች ደግሞ ይዘው ይገባሉ። እኛ እዚህ ጋር እየኖርን ለምን ከኛ ጋር መምጣት አትችልም ብለን ይዘናት የመጣ ነው። ይዘናት ከመጣ በኋላ
ኧረ በስመ አብ የምር የእውነት የእውነት ከሆነ በጣም ነካችን።
እንትናችንን ውስጣችንን ነካችን።
ደስ ይላል። የነካችን በመልካም ነው።
አዎ አዎ።
እነሱ እኔ እንትን የምልህ ምንድን ነው መሰለህ፣ አመት ከ6 ወር እነሱ ጋር ስትኖር፣ እሷ በሰራተኝነት ስትኖር እነሱ የሚያስቡት ምናልባት ክፍያውን ሊሆን ይችላል። ግን በቤተሰብ ደረጃ ነው የምትሆነው። አብረህ ቀንን ከሌሊት አብረህ ክፉ ደጉን አብረህ አሳልፈህ፣ እች ልጅ ደግሞ አመት ከ6 ወር እዛ ቤት ኖረች ማለት እነሱ ጋር ልትጥል የምትችለው ነገር አለ። እኛ ጋር በዚች ሳምንት ውስጥ የጣለችውን አይነት ፍቅር እነሱ ጋር ሊኖር ይችላል። ያንን ገፍቶ ውጭ ላይ ማለት እኔ የቀረበላቸውን ገበታ እንደ መግፋት ነው የሚቆጥርባቸው እና በጣም ያሳዝናል። በጣም ነው የሚያሳዝነው።
እንደው ምናልባት ይቅርታ ይደረግልና ሌላ interview ቢደረጉ እዛ ጋር ሄዱ የሆነ ሰው መጥቶ ቢጠይቃቸው እኔ ልጅ እወዳለሁ ምናምን ሊሉ ይችላሉ። እንደዚህ አይነት ሰዎች እና በተግባር ቢሆን ብዙ ጊዜ ድርጊቶች ያቺ እናት አሁን እንደው ረዱ እዚህ ከመጣች በኋላ እናትየው እንዴት ነው የተሻሻለችው?
እንደ ይባላል ይላሉ። ነቃ ብላለች፣ ነቃ ብላለች።
ነቃ አለች፣ በቃ ተሻላት፣ ደህና ሆነች።
በደንብ በደንብ
እንደውም የሆነ ጊዜ እናትሽ ምን ሆና ነው ሐኪም ቤት የገባችው ብለህ ስትጠይቃት የሆነ መልስ ስመልስልህ አንተ አልቅሰሃል። ምንድን ነበር ያለችህ? እዚህ ጋር የወጋት ነበር እና ሐኪም ቤት ሄዳ ይኸው አሁን ተሽሏታል ስትል አንተ በቃ እምባህ ወረደ። አስታውሳለሁ።
አዎ እምባ ልክ ነው። እምባዬ የመጣበት ትልቁ ምክንያት ምንድን ነው? ረዱን ልቀበላት ወደ ቤቷ እዛ ሰራተኞች የሚያሰሯት ሰዎች የምትኖርበት ቤት ከመሄደ በፊት ፈረንሳይ ነው ያለች ሲባል እዛ ቤት የእሷ አክስት ሄዳ እንድታመጣልኝ እኔ 6 ኪሎ ጠብቅሻለሁ ብዬ 6 ኪሎ አገኘኋት ልጅቷን ህፃኗን። እና 6 ኪሎ ሳገኛት ጴጥሮስ ሆስፒታል ሄዳ እናቷን እንድታያት ፈለግኩ። እና ሐኪሟን ዶክተር በቀለን የእኛም ሐኪም ነው ደውዬ ይዣት ልመጣ ነው ላትለይ ትችላለች አለኝ። አይ እናቷ ስለሆነች ለትንሽ ደቂቃ ተገናኝተው ብትመጣ እኔ ጋር ይሻላል ብዬ መከላከያዎች የሚደረጉት ተደርገው ቅዱስ ጴጥሮስ ሆስፒታል ድረስ ሄድንና ቅፍ አድርጋ አውርታት ምን ብላ ሸኙን። የያዘችውን ዕቃ ይዘን እስከ መኪና ለእኛ መኪና ድረስ ሸኘችና ስትሸኘን ልክ ስንለያይ ተሻለሽ አይደል እዚህ ጋር የሚወጋሽ አለቻት። በእውነት እና ገና መጀመሪያ ያየኋት ሕፃን ልጅ ነች። እንደዚህ ቀልጣፋውን 4 ዓመቷ ነው። እናቷን እዚህ ጋር ተሻለሽ ስትል ያ ስሜቷ ውስጥ የነበርና ቤት ውስጥ እዚህ መታ እዚህ ጋር ይወጋት ነበረ ተሻላት ስትል ያኛው እንትኗ ስለመጣብኝ እና ደግሞ እምባዬም ቅርብ ስለሆነ ነው። አልቃሻ ቤቴ አይደለም።
እኔም ባንተ ወጥቻለሁ። ምንም አይነት ነገር
አንቺ ይብሳል፣ አንቺ እኮ ይብሳል እንደ አንቺ አፍጥጬ ሳይሽ እራሱ ታለቅሽ የለ እና
አይ ሰው የሆነ ነገር ቢለኝ አለቅሳለሁ ወዲያውኑ።
እኮ ወደ ቶሎ ነው የምታለቅሽው። ታዲያስ
ቀርቤ ቀርበ ነው።
እንግዲህ ይሄንን ይመስል ነበር ቆይታ።
ረድዬ ማለት እቺ ነች ብለን አዎ
አጋፔ ሳቅ ተመልካቾች ይህንን ይመስል ነበር ቆይታችን። ረዱ የምትባል አምጥተናል እህቴን። ስለዚህ እሷን ይህንን ነበረ ስለ ረዱ ነበረ እዚህ ጋር መጣ ነው። ይህንን ይመስል ነበር ቆይታችን።
በሚቀጥሉት ቪዲዮዎች ላይ ረዱም host እያደረገች አብረው አንድ ላይ ምናልባት እኔን ከጨዋታ እያስወጡኝ ነው፣ ስትናፍቁኝ ብቅ እላለሁ።
እንደዚህ በተጋባዥ በተጋባዥነት እናመጣዋለን ቀን እየጠበቅን።
ሳሪና
ለማንኛውም ውድ የአጋፔ ሳቅ ተመልካቾች ስለነበረን ቆይታ በጣም እናመሰግናለን። ያላችሁን ሀሳብና አስተያየት በ comment ጻፉልን። Like እና share፣ subscribe እንዳይረሳ። እናመሰግናለን። እንወዳችኋለን።
ለረዱ
Like፣ subscribe፣ ላብሰላት
ሌላ ደግሞ ለእኔ ቅመም እንዳላችሁ ለእሷም ስም አውጡላት ብለን እንጨርሳለን።
ስም አውጡልን። እናመሰግናለን። የተለመደችው bye bye።
Bye bye።